እሺ፣ የአሁኑ ጥያቄ ደግሞ ዝምታ አብዝቷለሁ። የሆነ time እናወራ ነበር። በራስሽ ጥፋት የሆነ ሰዓት ጥፋት አጠፋው ማለት ያው አስደበርኩት አይነት ነገር ነው የተወራውና ካስደበርሹ ካስደበረችው በኋላ በቃ ማውራት አቆመ፣ text ማድረጉን አቆመ፣ ቀዘቀዘ፣ በስርዓት አያናግረኝም ምናምን አይነት ነገር ነው የተጠየቅኩት። እውነት ለመናገር ትላንትና ያፈቅርሽ የነበረ ወንድ ዛሬ ignore አደረገሽ ማለት አትጠራጠሪ፣ ጠልቶሽ አይደለም፣ ያፈቅርሻል። ፍቅሩ የውሸትም ሆኖ አልነበረም። በእርግጥ እውነት ለመናገር አንዳንዶቹ ከጅምሩ ጤነኛ ያልሆነ አመለካከት ይዘው ስለቀረቡ በመሃል የሆነ ነገር ተፈጥሮ ዝም አለሽ ማለት በቃ ትቶሻል። ጊዜያዊ ነገር ማለት ይሄ ከጅምሩ ሲቀርብሽ አንቺን ይሄ ትዳር ምናምን ፈልጎ ሳይሆን በቃ ሴትነትሽን ብቻ ፈልጎ የመጣ ከሆነ ድንገት የሚያስደብረው ነገር ካደረግሽ አይ ከዚች ጋር ምን ያዳርቀኛል ብሎ ነው ዞር የሚለው። እውነተኛ የሆነ ወንድ ግን ስለ አንቺ ግድ የሚለው፣ ሊንከባከብሽ የሚፈልግ፣ ለነገ ለሚስትነት የሚፈልግሽ ጤነኛ ወንድ ግን የሆነ time ላይ ስታጠፊ፣ ለምሳሌ ምን በላዩ ላይ ወንድ ደርበሽበት ከሆነ ስልሽ አንቺ እኮ መደረብ ፈልገሽ ላይሆን ይችላል። ሁኔታዎች ከወንድ ጋር እንዲያይሽ አድርጎት ሊሆን ይችላል። ሊሆንም ይችላል እኮ ደርበሽበትም ሊሆን ይችላል። አንዳንዶቻችሁ እኮ ጥሩ ናችሁ እኮ፣ በጣም ባህሪያችሁ እኮ በጣም ነው ደስ የሚለው። ድምጽ ከረበሻችሁ በነገራችን ላይ ግቢ ውስጥ ስራ የተሰራ ስለሆነ ነውና ሀሳባችሁ እኔ ጋር ይሁን። እሺ፣ አንዳንዶቻችሁ ትሄዳላችሁ ጥሎባችሁ፣ ጎበዞች ናችሁ። እዚህ እሱ ዋጋ ከፍሎ አንቺን ለነገ ለሚስትነት ያዘጋጃል። አንቺ እዛ ደገፍ አድርገሽው በጎን ሌላ ወንድ እንትን ትያለሽ። እናንተ የሆነ የአእምሮ ሕክምና ያስፈልጋችኋል። በጣም ብልጥ ነኝ ብላችሁ የምታስቡ ሴቶች፣ ብልህ የሆናችሁ ይመስላችሁ በጣም በቃ እንዴት ወንድ ከወንድ መቀየር እንደ እንትን አድርጋችሁ የምታስቡ ሴቶች፣ ይሄ ጀግንነት የሚመስላችሁ ሴቶች፣ ጀግንነት አይደል? ሞኝ ነሽ ልንገርሽ። ከወንድ ወንድ ማገላበጥ በሽታ ነው የምታተርፊው። አስረግጬ ልንገርሽ፣ በሽታ አንድ ቀን በሽታ ውስጥ ትወድቂያለሽ አንቺ። እርግጠኛ ሆኜ ልንገርሽ። እንትን የሚመስላችሁ ሴቶች አላችሁ አይደል? በቃ በየክለብ ቤቱ እየዞራችሁ በየማይሆን ስፍራ እየገባችሁ የሆነ ወንድ እዚህ ጋር ያወራሻል፣ ከዛ ይሄንንም ታወሪያለሽ፣ ከዛ ደግሞ ይሄን ደገፍ ታረጊና ደግሞ ሌላ ወንድ ታወሪያለሽ። አይታወቅም እኮ ዙሪያሽ ከከበቡሽ ወንዶች መካከል እኮ ምናልባት አንድ ሁለቱ ወይ አንደኛው ጤነኛ እኮ ሊሆን ይችላል። እውነት real ዓለም ትዳርን ፈልጎ የመጣ ሰው እኮ ሊሆን ይችላል። እሱ ስለ ነገ future ያስባል። አንቺ እዚህ ጋር እሱን ደገፍ አድርግሽ ከሱ የምታገኘውን ጥቅማ ጥቅም ብቻ እየተቀበልሽ ሌላ ወንድ። ኧረ እናንተስ እናንተ ይበላችሁ። እናንተ መጎዳት አይደለም ሌላም ነገር ያስፈልጋችኋል። እንደ ወንድም ግን እየተቆጣኋችሁ ነው ያለው። I mean እየተቆጣኋችሁ አልኩኝ። ያው ብዙ ጊዜ እጮሃለሁ አንዳንድ ጉዳዮች ላይ፣ ያው ነገ እንዳትጎዱ ለራሳችሁ ነው። እኔ አንዳንዶች አሁን ለምን ትቆጣለሁ የሚሉ ሰዎች አሉ። እሺ አልቆጣም፣ ግን ልንገራችሁ እንዴ ታይ እኮ ነው እያልኩሽ ያለሁት። ምንድነው እህት አለም እድሜ ልክሽን ላይሽ ላይ ያለው ውበትሽ የተማመንሽበት ምንድነው? ምን ተማምነሽ ነው? ቆይ ጸጉርሽን ነው? ይሄ እዚህ አካባቢ ያለውን ነው? ከታች ምንድነው? ቆይ ተማምነሽ እንደዚህ እየሆንሽ ያለሽ እህት አለም ዛሬ ራስሽን ያላከበርሽ ነገ ማንም ነው የማያከብርሽ። ማንም። ለአንቺ አሁን እርድና ነው አይደለ? ከአንድ ወንድ አንድ ወንድ ማጫወት ምናምን፣ የሆነ ወንድ ጋር መሄድ ምናምን። በእርግጥ ይበላቸው። አንዳንድ ወንዶችም ጤነኞች አይደሉም። ሲጀምር የሚቀርቡበት መንገድ ራሱ ጤነኛ መንገድ አይደለም። ግን ታይ እኮ ነው ማወራሽ። አንቺ ታይ ሴት ነሽ፣ ታይ ትጎጃለሽ። አንቺ ሴት ነሽ፣ ቢያንስ እሱ በ40 ዓመቱ የሚያገባል ችግር የለበትም፣ ወንድ ነው። እድሜሽ ላይ ነው የምትቀልጂው፣ እነሱ ላይ የምትቀልጂ ይመስሉሻል እንዴ? ባለኝ እድሜ ፈታ ነው እንጂ ማለት ያለብኝ። አረ ፈታ ትፍታቻለሽ። በዚህ መንገድ ነው የምትፍታችው። ተፍታች። ከዛ ህይወት ትፈታታሻለች ከሆነ ጊዜ በኋላ ማትወጪበት ነገር ውስጥ ነው የምትገቢው። ስለዚህ እኔ እንደ ወንድም ስሚኝ፣ አናደሹ ነው በቃ ጠልቶሽ አይደለም። አንቺን ማግኘት የሚፈልግበት ቦታ ነበረ። እሱ በሰጠሽና ባኖረሽ ስፍራ አልተገኘሽም። ፈልገሽ ላይሆን ይችላል እኮ፣ ያው ሁላችሁንም እየወቀስኩኝ አይደለም። አንዳንዶቻችሁ ህይወት አስገድዷችሁም ሊሆን ይችላል እንደዚህ አይነት ነገር ውስጥ የገባችሁት። ግን በቃ እሱ የሰጠሽ ቦታ አለ፣ ያፈቅርሽ ነበረ፣ ይወድሽ ነበረ። እሱ የማይፈልገው ነገር ላይ ተገኘሽ። እንዴት አይናደድም? ሰው አይደለ እንዴ? ይበሳጫል። እናንተ በህይወታችሁ ላይ የሆነን ሰው የሆነ የሰጣችሁ ስፍራ አለ። በዛ በሰጣችሁ ስፍራ ላይ ሳታገኙት ስትቀሩ አትበሳጩ? ተበሳጭታችኋል ማለት ጠልታችሁታል ማለት ነው አይደለም።
ስለዚህ በግልጽ አማርኛ እየነገርኩሽ ያለው ተበሳጭቶ ተናዶብሽ ነው ሊሆን የሚችለው ወይ የዘጋሽ እንጂ ጠልቶሽ አይደለም። ይህ ማለት ደግሞ ሁሉም ተበሳጭቶ ነው፣ ሁሉም ያፈቅራችኋል እያልኩኝ አይደለም። አንዳንዶቹ ከና ያፈቅሯችሁ አትጠራጠሩ። ማለት እንዴት ነው ታዲያ እንደሚያፈቅረኝ ማወቅ የምችለው? ቪዲዮ ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። ግን ተናዶብሻል ማለት ጠልቶሻል ማለት አይደለም። እኔ የምጠብቅሽ ስፍራ ሌላ ነበር፣ የሰጠውሽ ቦታ ሌላ ነበር። አንቺ ግን በሰጠውሽ ስፍራና በሰጠውሽ ቦታ ላይ አልተገኘሽልኝም። ስለዚህ አበሳጭተሽኛል ነው እያለ ያለው። በቃ ተናድጄብሻለሁ። ስለዚህ ምን ጊዜ እፈልጋለሁ። ያው ጊዜ እፈልጋለሁ ማለት ደግሞ ተዘጋጉ ማለትም ደግሞ አይደለም። በቃ የሆነ ነገር ልታረጊለት ይገባል። አንዳንዶቻችሁ እኮ ያጠፋችሁ ጥፋት ራሱ በይቅርታ የሚመለስ አይደለም። እውነት እኔ የአንዳንድ ሴቶች እንትን ይገርመኛል። እኔ አሁን ሴቶች ብዬ ስናገር ወንዶችን እያጸደቅኩኝ አይደለም። እሺ ወንዶች አሉ። አሁን እኔ ስለ ወንዶች አይደለም እያወራሁ ያለሁት፣ እዚህ የተጠየቅኩትን ጥያቄ ብቻ እየመለስኩ ስለሆነ እንጂ ስለ ወንድም ላወራ ካልኩኝ በጣም ብዙ ነገር ማውራት እችላለሁ። ግን አሁን ስለ አንቺ ነው እያወራ ያለሁት፣ በዚህ life ውስጥ ስለምትገኝ፣ አምኖሽ እያፈቀረሽ ትልቅ ቦታ ሰጥቶሽ ለነገ ለትዳር እያሰበሽ እናት እንድትሆኝ እያዘጋጀሽ አንቺ ግን የምትርመጠመጪ። እኔ በኢየሱስ አንዳንዶቻችሁ እኔ እንጃ ቃል የለኝም። አንዳንድ ሴቶች ሰይጣን ራሱ የሚቀናባችሁ ሴቶች አላችሁ። ድርጊቶቻችሁ፣ አስተሳሰባችሁ፣ ወይኔ እኔ በጣም ነው የማዝንባችሁ። እውነት ለመሰላችሁ እኔ ችግር የለውም። እኔ እዚህ ጋር አውርቼ አልፋለሁ። እኔ እህቴን ካተረፍኩ ይበቃኛል። ቢያንስ ነገ እሷ እንደዚህ አይነት character እንዳይኖራት አደርጋለሁ። ትክክለኛ ሴት እንድትሆን፣ አፍቃሪ ሴት እንድትሆን፣ ታማኝ ሴት እንድትሆን አደርጋለሁ። አንዳንዶቻችሁ እኮ ሰይጣን ራሱ እንዲህ ሲያያችሁ ራሱ ክው ነው የሚለው፣ እንዴ ከኔም የባሰ አለ እንዴ እስኪል ድረስ እንደዚህ አይነት ማንነት ነው ያላችሁ አንዳንድ ሴቶች ትገርሙኛላችሁ። አሁን ላይ ፈታ የምትይ ሴት ፈታ በይ፣ ችግር የለም ተፍታች። ነገ ህይወት ትፈታታሻለች በደንብ አድርጋ። ስለዚህ ማስተካከል ያሉብሽ ነገሮች ማስተካከል፣ በቃ እሱን የማያስደስተውን ነገር አለማድረግ። እሱ ሊያገኝሽ የሚፈልገው ቦታ አለ። በነገራችን ላይ ስለ ጤነኛ ወንድ ነው እሺ እያወራሁ ያለሁት፣ ስለ ትክክለኛ ወንድ ነው እያወራሁ ያለሁት። ለነገ ለትዳር እያዘጋጀሽ እያሰናዳሽ ባለበት time ላይ እሱን የማያስደስተውን ነገር የምታደርጊ ከሆነ ነገሮች ጥሩ አይሆኑም። እየሄዱ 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 ጥሩ ቦታ ላይ ላይደርሱ ይችላሉ። በኋላ ያን ሰው ካጣሹ በኋላ እንዳትቆጭ። አንዳንዶች አሁን ካጡት በኋላ ነው የሚቆጫቸው። ምን ነው በቃ በሰዓቱ እሱ ጥሩ ነበረ እና ሌላ ወንድ ጋር ሄዳ check ስታደርግ ግን ጥሩ ላይሆን ይችላል። ስለዚህ በቻላችሁት አቅም እጃችሁ ላይ ያለውን ነገር አክብሩ፣ ውደዱ። የአገሬ ሰው ሲናገር ምንድነው በእጅ ያዙት ወርቅ ምናምን እንደ መዳብ ይቆጠራል የሚባልበት ሁኔታ አለና እጅሽ ላይ ያለው ሰው ወርቅ እንደሆነ ይግባሽ። ጥሩ ሰው ከሆነ፣ ጥሩ ማንነት ከሆነ ያለው በቃ ጥሩ ተቀበዩ፣ አክብሪለት፣ ስሚው፣ አድምጩ። ይሄን ይሄን ነገር አድርጊ ካለሽ አድርጊ። ነገ ያዛልቅሻል ያ ሰው። ያ ሰው በነገ በሚመጣው ህይወትሽ ላይ እርግጠኛ ሆኜ እነግርሻለሁ። በቃ እንደዚህ አይነት ወንድ ካገኛችሁ በጣም እድለኞች ናችሁ። የሚበሳጭ፣ የሚናደድ ምናምን ስለሚወድሽ፣ ባይወድሽ ኖሮ የራስሽ ጉዳይ ነው የሚለው። ለምን እዛ አራት እግርሽ ናት ወይም ነው የሚለው። ግን የሚወድሽ የሚያፈቅርሽ ስለ አንቺ ግድ የሚለው ከሆነ ስለሚያፈቅርሽ ነው። ስለዚህ አንቺም ማጥፋት በሌሉብሽ ጉዳዮች ላይ ማስነካት የሌሉብሽ ጉዳዮች አሉ። አንቺ ያላከበርሽው ማን ነው የሚያከብረው? አንቺ ያልሰማሽው ማን ነው የሚሰማው? አንቺ ያልታዘዝሽው ማን ነው የሚታዘዘው? አጋሩ ነሽ አይደል? አጋዡ ነሽ። ልታግዢው support ልታረጊው ነው ከጎኑ ልትሆኝ የሚገባው እንጂ ልትጠቀሚበት ነው እንዴ? እንዴት እንደዛ ነው ታስቡት አንዳንዶቻችሁ አይደል? ወንድ ስትቀርቡ ማወቅ ያለባችሁ ልትረዱት እንደሆነ ይግባችሁ። እሱ ተረጂ ነው፣ አንቺ ረዳት ነሽ። በቃ ማወቅ ያለባችሁ ይሄን ነው። በመሰረቱ የማይሰራ ወንድ ጋር አትሂጂ ሲጀመር፣ ለመረዳት ራሱን ያላዘጋጀ ጋር አትሂጂ። ግን ደግሞ የሚሰራ ከሆነ፣ የሚጥር ከሆነ፣ ነገን የተሻለ ለማድረግ የሚለፋ ከሆነ እንዴ አግዢው እንጂ ለምን ታበሳጨዋለሽ? አግዢው እንጂ ለምን ታናጀዋለሽ? ወይም ደግሞ በግልጽ አማርኛ ማትፈልጊው ከሆነ በግልጽ ነግረሽው ተለዩ። አይ በቃ እኔ ካንተ ጋር መቀጠል የምችልበት ሁኔታ ላይ አይደለም ያለሁት፣ ወይ ደግሞ እጮኝነታችን ጥሩ አይደለም በቃ ብለሽ በግልጽ ተነግሮ ወይ አልተለየሽው ወይ አብረሽው አልሆንሽ። እሱ እየወደደሽ እያፈቀረሽ አንቺ ሌላ game ውስጥ ነው ያለሽው። ይሄ ህፃንነት፣ ልጅነት፣ አለመብሰል፣ አለማስተዋል፣ ነገ የሚባለውን ነገር አስቀድሞ አይቶ ዛሬ ራስን አለማዘጋጀት ይባላል። ስለዚህ ተንቀሳቀሺ፣ ነገን የተሻለ አድርጊ፣ ስሚው፣ አክብሪው፣ አዳምጪው። ይህን የምታደርጊ ከሆነ የተሻለ ይሆናል።
ጥያቄዎቻችሁ እንዲየመለስኩ ነው ያለሁት። ሌሎች ጥያቄዎች ካላችሁ ቴሌግራም ላይ እየመጣችሁ ልታወሩ ትችላላችሁ። Username ኤን description ላይ ያስቀምጥላችኋለሁ። ግን like አድርጉ እስቲ ይሄን ቪዲዮ ተመችቷችሁ የለ በቃ like እያደረጋችሁ ለፉ፣ ለሌሎችም እንዲደርስ ማለት ነው። Subscribe ያላደረጋችሁ subscribe አድርጉ። ቤተሰብ እንሆናለን። እንደዚህ አይነት ምሰራቸው ቪዲዮዎች ይደርሷችኋል። ሌላ ጥያቄ እመልሳለሁ። መልካም ቀን።